ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
ልጆች ንጹህ ልብ፣ ምንም ያልታተመበት አዲስ ገጽ፣ አዎንታዊም ይሁን አሉታዊ የተሰጣቸውን ነገሮች የሚቀበሉ እንዲሁም የተዘራባቸውን የሚያበቅሉ መሆናቸው እሙን ነው። የምናስተምራቸው የህይወት ክፍል፣ የምንነግራቸውም የትላንት ታሪክ የነገ ማንነታቸው ይሆናል። ውድ ተመልካቾቼ፣ ይህን ሁሉ ያልኩት ያለ ምክንያት አይደለም። በዛሬው የአንድ አፍታ ሰዓታችን በልጆች ላይ አትኩሮ በመስራት አዳዲስ ነገር እያበረከቱ ካሉ የቀድሞ ኡሙ አይመን ጀማዓ፣ የዛሬ ሂላል የልማትና መረዳጃ እድር ውስጥ በኃላፊነት ከሚሰሩ አባላት እንዲሁም ከበላይ ጠባቂያቸው ኡስታዝ ፉአድ አደም ጋር ስለሰሯቸው ስራዎች፣ በተለይም አሁን ይዘው ስለመጡት የረመዳን ስጦታቸው እያነሳሳን ቆይታ እናደርጋለን። አብራችሁን ቆዩ።
ሰላቴ ሰላቴ የኔ ማንነቴ፣ እለማመዳለው በህፃንነቴ።
ከወራት በፊት ስድስት ወጣት ልጆች በኡስታዛቸው አብዱራህማን ሰይድ ሜጢ እገዛ የታላቅ ስብዕና ባለቤት የነበሩ የስድስት ሙስሊም መሪዎች ማለትም ኢማሙ አሕመድ ኢብኑ ኢብራሂም የኢትዮጵያ ጀግና በያስሚን ነስሬ፣ ሱልጣን አባ ጅፋር የጅማው ንጉስ በኡመይማ ካሚል፣ አሚር አብዱላሂ የጀጎል ማህተም በተስሚሃ ዘኪ፣ አስሐመተን ነጃሺ ፍትሃዊ ንጉስ በኢክራም አብዱልቃድር፣ ሸህ ጠላሃ ጃፈር የነጻነት ተምሳሌት በአሚራ አብዱላህና ሐሰን ኢንጃሞ ብርቱ ታጋይ በሚል በሃናን አሊ በህይወት ታሪኮቻቸውና በታላላቅ ገድሎቻቸው ዙሪያ የሚያጠነጥኑ፣ ህፃናት እንዲያውቋቸው ለእነሱ በሚመጥን መልኩ አዘጋጅተው ኑ የልጆቻችንን አርአያዎች ወደ ቤታችን እናስገባ በሚል መሪ ቃል አስመርቀው ለንባብ አብቅተዋል። በመቀጠልም እያዝናና የሚያስተምር፣ በምስል የተቀነባበረ፣ በውስጡ እስላማዊ እሴቶችና መልእክቶችን የያዘ ኡሜ የተሰኘ የነሽዳ አልበም አዘጋጅተው ለልጆች አድርሰዋል።
ማማ ኡሚ እማ፣ ማማ ኡሚ እማ፣ ማማ ኡሚ እማ፣ ማማ ኡሚ እማ፣ ክፉሽን አልስማ፣ ክፉሽን አልስማ።
ይህ ተቋም በዋናነት ከ7 እስከ 17 ዓመት ያሉ ልጆች ላይ በመስራት ለመሪነት ማብቃትም ነው ይሉናል የሂላል የበላይ ጠባቂ ኡስታዝ ፉአድ አደም።
መጪውን ትውልድ ማሳደግና ለመሪነት ማብቃት፣ መሪ ሊሆኑ የሚችሉ ልጆችን መስራት ነው የምንፈልገው እንዳጠቃላይ ማለት ነው። ያ ደግሞ ከልጅነት ጀምረን ነው እየሰራን ያለ ነው እና ስንሰራ እንዴት እንስራ ብለን በደንብ አጥንተን፣ ባለሙያ አስጠንተን፣ ተመካክረን፣ ተወያይተን፣ strategic plan አስቀምጠን ነው እየሄድን ያለ ነው። አራት department አለው በውስጡ። የመጀመሪያው department የትምህርት ክፍል ይባላል። የትምህርት ክፍል ልጆች ምን ያስፈልጋቸዋል፣ እንደ እድሜ እርከናቸው ምን ያስፈልጋቸዋል፣ ከእውቀት አንጻር። እውቀቱ ሲባል እውቀት የምናስተላልፍበት መንገድ ይለያያል። ለምሳሌ በስልጠና መልክ የምናስተላልፈው እውቀት ይኖራል። እያዝናናን እያጫወትን የምናስተላልፈው እውቀት ይኖራል። ሪሕላ ወስደናቸው መናፈሻ ቦታ ወስደን የምናስተምራቸው እውቀት ይኖራል። ስለዚህ ከተለያየ አንጻር ልጆችን የሚመጥን ስራ እንዲሰራ የተቋቋመ ክፍል ነው የትምህርት ክፍል የሚባለው ማለት ነው። አህላም ሰኢድ ነው የምትመራው። በበላይነት ኡስታዝ ኢስማኤል ኃላፊ ሆኖ አማካሪ ሆኖ ያገለግላል። በውስጡ ስድስትና ሰባት የሚጠጉ አባላቶች አሉት። ስለዚህ ይሄ ክፍል እንደ አጠቃላይ ከእውቀት ጋር ነው የሚሰራው፣ ከእውቀት ጋር ነው የሚንቀሳቀሰው። ሁለተኛው department ኣችን ድምፀ ወምስል ይባላል። ድምፀ ወምስል ነሺዳዎችን ነው የሚያዘጋጀው፣ ትረካዎችን ያዘጋጃል፣ ሌሎች ስራዎችንም ይሰራል። ይሄኛው ክፍል ይሄ ክፍል ሲሰራ ነሺዳዎችን በሚያዘጋጅበት ሰዓት ለብቻው አይደለም የሚሰራው። የዚህ የነሺዳ ግጥም የሚመጣው ከመጽሐፍትና ስርጭት ክፍል ነው። አሚራ አብደላ ትባላለች ኃላፊዋ፣ ታመጣዋለች። ግጥሙን አዘጋጅታ ያን ግጥም ለድምፀ ምስል ታስተላልፋለች። ድምፀ ምስል ላይ ያሉ ልጆች በዋናነት ሁሉዳ ወርናት፣ ሌሎች እህቶችም አሉ። ያን ነገር አዘጋጅተው ወደ ዜማ ቀይረውት ያቀርቡታል ማለት ነው። ስለዚህ ይሄ ስራው ይመጋገባል ማለት ነው። አንድ department ለብቻው አይደለም የሚሰራው። መጀመሪያ ወደ ኋላ ብንመለስና ሂላልን ከማንሳታችን በፊት ልጆቹ ኡሙ አይመን የሚባል ጀማ ነበር። ኡሙ አይመን ጀማ ውስጥ የተለያዩ ስራዎችን ነበር የሚሰሩት። አንድ ወጥ የሆነ ስራ ይሰሩ ነበር። አንዳንዴ ዳዋ ያዘጋጃሉ፣ አንዳንዴ ስልጠና ያዘጋጃሉ፣ ሲላቸው መጽሐፍ ይጽፋሉ፣ ሲላቸው ነሺዳ ያዘጋጃሉ። Why ለምንድን ነው ሰብሰብ የማናረጋቸው? አሽወኢ የነበረውን ስራ አስተውናቸውና ወደዚህ እንዲመጡ አደረግናቸው። ስራዎችንም ሲሰሩት ተመጋግበው እንዲሰሩት አደረግን። ለምሳሌ መጽሐፍት ክፍል ያሉ ልጆች ግጥም ገጠሙ። ያን ግጥም ድምፃው ምስል ክፍል ያሉ ልጆች ሲሰሩት ወደ ዜማ ሲቀይሩት ምን ይፈጠራል? አንድነት ይፈጠራል። ስራው የጋራ ይሆናል።
በዛ መልኩ እንዲሰሩ ነው እያደረግን ያለ ነው። እንደ አጠቃላይ ጠቅለል ሳደርገው አራት department አለ። የትምህርት ክፍል፣ መጽሐፍና ስርጭት፣ ድምፀው ምስልና ኩነትና ማስታወቂያ የሚባል አለ። በጋራ በመሆን ልጆች ላይ እየሰራን እየሰሩ ይገኛሉ።
እኔ በዋናነት መጽሐፍና ስርጭት ውስጥ ነው የምሰራው። እንደ ኃላፊ ሆኜ ነው የማገለግለው እና በዚህ department ላይ በዋናነት የሚሰራው ስራ ከጽሁፍ ጋር የተገናኙ ስራዎች ናቸው። እና ከጽሁፍ ጋር የተገናኙ ስራዎችን ስንሰራ በዋናነት በሁለት ከፍለን ነው የምንሰራው። የመጀመሪያው ታሪካዊ መጽሐፍትን ነው የምናዘጋጀው። ታሪካዊ መጽሐፍትን ስናዘጋጅ ከዚህ በፊት የተሰሩት ስድስት የታሪካዊ መጽሐፍት አሉ። የነ ኢማም አህመድ፣ ሸኽ ጣልሃ ጃፈር እንዲሁም ሌሎች ከአጠቃላይ ስድስት መጽሐፍትን አዘጋጅተናል። እና ከዚህ በመቀጠልም ተመሳሳይ የሆኑ ኢትዮጵያዊ ሙስሊም ተምሳሌቶች ላይ የሚያጠነጥኑ መጽሐፍትን ለማዘጋጀት ነው ያሰብነው። አሁን ላይ እየሰራን ያለናቸው ሶስት መጽሐፍት አሉ። የጃራ አባገዳ፣ የባቲ ድል ወንበራ እንዲሁም ደግሞ የሀጂ መሐመድ ሳኒ ሀቢብን already ጽሁፎችን አጠናቀናል። አላህ ካለ ስፖንሰር ካገኘንም በቅርቡ ለህትመት በቅተው ገበያ ላይ ይውላሉ ብለን እናስባለን። ከዛ በተጨማሪ ደግሞ እስላማዊ እሴቶችን የሚያንጸባርቁ የተረት መጽሐፎችን bedtime story ዎችንም እናዘጋጃለን። ሁለተኛው ደግሞ የትምህርት curriculum based የሆኑ መጽሐፍትን ነው የምናዘጋጀው። ቅድም ኡስታዜ እንደገለጸው የተለያዩ እስላማዊ ትምህርት ቤቶች ላይ እስላማዊ ትምህርት ቤት ይባሉ እንጂ like ዲናዊ ትምህርትን በ curriculum based በሆነ መልኩ አያስተምሩም እና ያንን ተመልክተን ያንን ችግር ለመቅረፍ በማሰብ ከ KG 1 እስከ KG 3 ላሉ ተማሪዎች curriculum based በሆነ መልኩ መጽሐፍትን አዘጋጅተናል። እነዚህ መጽሐፍት በውስጣቸው የቁርአን ተፍሲር፣ ተጅዊድ፣ ሲራ፣ ሀያቱ ሰሃባ እንዲሁም ሌሎች ዲናቸውን ሊያስተምሯቸው የሚችሉ አርዕስቶችን ያካትታሉ። እናም እነዚህም ለህትመት አልበቁም እንጂ already ተጽፈው ያለቁ መጽሐፍት ናቸው። እነዚህ ራሳችንን ችለን የምንሰራቸው ስራዎች ናቸው። ማለትም ከሌሎች department ኦች ጋር share ሳናደርግ ማለት ነው። ከዛ ውጭ ደግሞ ከሌሎች department ኦች ጋርም በጋራ ሁነን የምንሰራው ስራ አለ።
ድምፀ ምስል የተለያዩ ስራዎችን ይሰራል። በዋናነት ግን ከዚህ በፊት የተሰራው ነሺዳ አለ። በሱ መነሻ አድርገን ነሺዳዎችን እንሰራለን። የተለያዩ ቲያትሮች፣ ድራማዎችን ልጆችን በሚመጥን መልኩ የሚዘጋጁ ስራዎች አሉ። እነሱን ነው በዋናነት የምንሰራው።
አንደኛው department ከሌላው ጋር በጋራ የሚሰራበትን ሂደት እንዲህ ትገልጸዋለች።
ይሄን ስንሰራ ቅድም አሚራ እንደተናገረችው ከሌሎች department ኦች ጋር በመነጋገር ነው የምንሰራው ማለት ነው። እነሱ የቲያትሩን የድራማውን ድርሰት ይሰጡናል። እኛ ልጆችን አለማምደን ወደ ስራ እንዲገቡ እናደርጋለን ማለት ነው። ሌላውም እንዲሁ ነሽዳው ላይም የተለያዩ ነሽዳዎችን እንሰራለን። ነሽዳውን ስንሰራ የነ አሚራ department ሰርቶ ይሰጠናል። የመጽሐፍ ክፍል department ነሽዳ ግጥሙን ሰርቶ ይሰጠናል። እሱን ግጥም እኛ ለልጆች በሚመጥን መልኩ ዜማውን ሰርተን ወደ ስቱዲዮ እንዲገባ እናደርጋለን ማለት ነው።
ከዚህ ቀደም የተሰሩ ስራዎች ማለትም መጽሐፎቹና ነሽዳዎቹ ተቀባይነትን አትርፈው ይሆን?
ተቀባይነት አለው። ምክንያቱም እስከዛሬ ባለው በሀገራችን ተጨባጭ ለምሳሌ ኢማም አህመድን ብናነሳ ምን ያህል መጽሐፍ ተጽፏል ለኢማሙ አህመድ? ትላልቆቻችን እንኳን፣ ትላልቅ ሰዎች፣ በእድሜ ከፍ ያለን ሰዎች እንኳን ስለ ኢማም አህመድ ምን ያህል እናውቃለን? ስለ ኢማም አባጂፋር ምን ያህል እናውቃለን? ስለዚህ ይሄን መጽሐፍ ለልጆች እንዲያመች አድርገን ሰርተን ስናመጣ ልጆች ያን ነገር ያነባሉ፣ ያውቃሉና ተቀባይነቱ እኔ በምንድን ነው ያወቅኩት? ለምሳሌ ሂላል የራሳችን page አለን ፌስቡክ ላይ እና እዛ ላይ tag የተደረገ ነገር አየሁ። Tag የተደረገው ምንድነው? የነሺዳ ያወጣነው ነሺዳ ስለ ረሱል ሰምተው ልጆች ማለት ነው ቤት ውስጥ ተለማምደው ሀፍዘው ያን ነሺዳ ሲሉ ቀርጸው ልከውልናል። ፕሮግራሞቻችን ላይ የሰራናቸው ቲያትሮች ነበሩ። አሁን ቤት ውስጥ ሰዎች ቤት ውስጥ ነው ያሉት እና ይሄ ቤት ውስጥ የቤተሰብ ፕሮግራም ሲሰሩ ያን ቲያትር፣ የኢማም አህመድን ቲያትር ቤት ውስጥ እየተለማመዱት ነው። ሰዎች ያን በቪዲዮ ቀርጾ ልከውልኛል ለምሳሌ ማለት ነው። ተቀባይነት አለው በእርግጠኝነት። ኢንሻአላህ ደግሞ በደንብ ሲያዳምጡት በደንብ ተቀባይነት ይኖራሉ ብዬ እገምታለሁ።
መጽሐፉ በተጻፈበት ዓላማ ልክ አሳክቷል ማለት እንችላለን?
ማለት ከዚህ በፊት እንደዚህ አይነት መጽሐፎች ተዘጋጅተው አያውቁም፣ በሀገር ደረጃ ማለት ነው። ሙስሊም የሆኑ ኢትዮጵያዊ ተምሳሌቶቻችንን የሚያወድሱ መጽሐፍት ከዚህ በፊት አልነበሩም። እንዲያውም ከዛ በተቃራኒ እነሱን የሚያጠለሹና የሌለባቸውን ነገር አውሬ አስመስለው የሚገልጽ ብዙ እንትኖችን ተመልክተናል። እና ያንን ነገር clear ከማድረግ አንጻር በተለይ ደግሞ ህጻናት ሲሆኑ በንጹህ አእምሮ እንደዚህ አይነት ነገሮችን ለመቀበል ከወዲሁ ነው እንትን ማለት ያለብን። እና ከዚህ አንጻር በተለያዩ አጋጣሚዎች መጽሐፎችንም ያነበቡ ሰዎችን አግኝቼ ነበረ። ቤት ውስጥም እህቶቼ ምናምን እንትን በምልበት ጊዜ መጽሐፉ positive የሆነ ለውጥ አምጥቷል ብዬ አስባለሁ። ከዚህ በፊት የነበሩትን ነገሮች clear ከማድረግ አንጻርም።
እናም ልጆችዬ ተሰባስበው ወደ ቤተ መንግስቱ አመሩ። ፍቃድ ጠይቀውም ገቡ። ንጉሱም አንድ ጥያቄ ጠየቋቸው። እንደ ሌላው ለምን አልሰገዳችሁልኝም ብለው። እነ ጃዕፈር ንጉሱ ሲገቡ ከወገባቸው አጎብድደው አልሰገዱም ነበር። ጃዕፈርም አለ፣ እኛ ከአላህ በስተቀር ለማንም ለምንም አንሰግድም ሲል መለሰላቸው። ንጉሱም ወደ ሌላ ጥያቄ በማምራት ለምን ከጎሳችሁ ተለያችሁ? የኔንም እምነት አልያዛችሁም፣ የሌሎችንም አልተከተላችሁም አሏቸው። ጃዕፈርም ንጉስ ሆይ እኛ በጨለማ ውስጥ የቆየን ህዝቦች ነን። ጣዖት እናመልክ፣ ዝሙትን እንፈጽም፣ ዝምድናን እንቆርጥ፣ ጎረቤት እናስቸግር የነበርን ህዝቦች ነን። በዚህ ሁኔታችን እያለን ዘሩን እውነተኛነቱንና ታማኝነቱን የምናውቀው መልእክተኛ አላህ ላከልን። ይህ ነቢይ ወደ አላህ ጠራን አለ። ንጉሱም ለመሆኑ ይሄ ነቢይ በምን ያዛችኋል? ከምንስ ይከለክላችኋል? በማለት ጥያቄያቸውን አስከተሉ። በመልካም ባህሪ ያዘናል፣ ጣዖታትን እንዳናመልክ፣ የሰው ገንዘብ እንዳንነካ፣ እውነትን እንድንናገር ያዘናል፣ እውነት ብለንም ተቀበልን በማለት በልበ ሙሉነት መለሰ።
ስድስቱን የታሪክ መጽሐፎች ወደ ትረካ ለመቀየር ሀሳቡ እንዴት መጣ?
ህጻናት ላይ focus አድርገን መስራት አለብን ብለን ስንነሳ አዳዲስ ሀሳቦችን ነው እየያዝን እንነሳውና የዚህ የትረካው ሀሳብ መጀመሪያ የመጽሐፉ ሀሳብ አዲስ ነበረ። የተሰሩ መጽሐፎች በትልቅ ሰዎች ተሰርተዋል። ይህን ያህል አመርቂ ባይሆንም ተሰርተዋል። ማለት normally መሰራት እስካለበት ደረጃና እስከተቻለው ደረጃ ተሰርቶ ነበር። እነሱን ለህፃናት እንዴት ማቅረብ አለብን የሚለው ታስቦበት ተሰርቶ ነበረ። አሁን ላይ ራሳችን እያጎለበትን በምንሄድ ሰዓት አዳዲስ ሀሳቦችን መጨመር አለብን። ስለዚህ የሚሰሩ ሌላም ስራዎች አሉ ከዚህ በኋላ ግን በያዝነው ስራ ሌላ አዲስ ነገር መፍጠር እንዴት እንችላለን? መጽሐፉ አለ። በዚህ መጽሐፍ ምን አይነት አዲስ ነገር መፍጠር እንችላለን ብለን አሰብን። ስናስብ የመጣልን ትረካው ነው። ማለት በድምጽ በሲዲ አዘጋጅቶ ለልጆች ማድረስ ማለት ነው። ምንድነው ከማንበብ ይልቅ አሁንም ልጆች መስማት ያስደስታቸዋል። ለዛ እሱን ከፍተው መጽሐፉን እየተከታተሉ እንትን ሲሉ ስሜቱ ውስጥ ገብተው ነው ራሳችሁ ማለት ውስጡ ላይ ገብተው ነው ሊያገኙት የሚችሉ ትምህርቱን ማለት ነው። ለዛ ከማንበብ እየሰሙ እንትን ቢሉ አሪፍ ነው። አሁን ላይ በእንትን ብቻ ነው የመጣ ነው፣ በድምጽ ብቻ ትረካውን ድምጽ ላይ ብቻ ነው ያደረግነው። ግን ኢንሻአላህ ወደፊት በምስል አድርገን አኒሜሽን ነገር ተሰርቶለት ማለት ታሪኩ ጋር የሚመሳሰሉ ቪዲዮዎች እየገቡ ምስሎች እየገቡ የሚሰራበትን system አስበን ጨርሰናል። አሁንም ከፋይናንስ አንጻር ነው እሱ እንትን ያላለው። ትረካው ግን አልቋል።
ትረካው የልጆች እንደመሆኑ መጠን በሚረዱት ቋንቋና ለነሱ በቀረበ ዜማ መስራት ይከብድ ይሆን?
እጄ ላይ መጽሐፉ ከገባ በኋላ edit አድርጌ ለልጆች በሚመጥን መልኩ፣ ማለት መጽሐፉም የልጆች ነው፣ ነገር ግን ለትረካ በሚሆን መልኩ አድርጌ edit አድርገዋለሁ፣ እኔ ለማንበብ እንዲመቸኝ ማለት ነው። ልጆች ላይ ያው ምስል ከሳች ሆኖ እንዲቀርብ የተቻለኝን ያህል ጥሬያለሁ ብዬ አስባለሁ። ድምፄን የቀያየርኩ ምናምን ነገር በተቻለኝ አቅም ማለት ነው። እንዳልሽው ይከብዳል ማለት የእነሱን ስሜት ለመጠበቅ በእነሱ ቋንቋ በእነሱ ዜማ ለማውራት በጣም ጥረት እያደረግኩኝ ነበረ። ተሳክቶልኛልን ብዬ አስባለሁ።
ትረካቸውን ከሰራቻቸው መጽሐፎች ውስጥ የኢማሙ አህመድ ታሪክ ውስጧ እንደቀረም ትናገራለች።
ትረካውን ስተርከው ያው መጽሐፎቹ ስድስት ናቸው። እነዛ ስድስት መጽሐፎች የነ ሼክ ጣልሓ፣ የነ ኢማም አህመድ ምናምን ነገር ማለት ነው። ሌሎች እኔ ከነዚህ ከስድስቱ እንትኖች more የሳበኝ የኢማም አህመድ ነው። ኢማም አህመድን ስለመወዳቸውም ይሆናል። በእውነቱ ማለት ታሪኮቻችን ተደብቀው ነበረ፣ ማለት ልጆች ይህንን እንትን አያውቁትም ነበርና ያንን ነገርም ለማሳወቅ ጥረት በማድረግ ደስተኛ።
ለረመዷን ስጦታ የሚሆን አዲስ ነገርም አላቸው።
አንድ ትልቅ application ሰርተን አምጥተናል። ሌላኛው ትረካን ያዘጋጀ ነው። መጽሐፍቶቹን ወደ ትረካ ቀይረናቸዋል። ልጆች ከሚያነቡት የበለጠ የሚሰሙት ነገር ይማርካቸዋል። ከሚሰሙት ደግሞ የሚያዩት ነገር ይማርካቸዋል። ስለዚህ አሁን ያለን አቅም እንደ ሂላል ካለን ብር አንጻር፣ ካለን አቅም አንጻር ወደ ትረካውን ብቻ ነው የሰራነው። ወደፊት ደግሞ አላህ ሲወፍቀን ምስል እናስገባለታለን። ለስድስቱም ትረካ ምስል ይገባል። ስለዚህ ለጊዜው ትረካ ሰርተናል። አዲስ ስራ የሰራነው ትረካ application ነሺዳዎች ላይም ጨምረናል። መጽሐፍቶቻችንም edit አድርገናቸዋል። ስለዚህ አዳዲስ ነገሮች ይዘን መጥተናል።
ይህ application የተሰራውም ለልጆች እንደ እድሜያቸው በሚመጥን መልኩ ነው።
Application ኑ በዋናነት በሶስት የእድሜ እርከኖች ነው የተከፈለው። የመጀመሪያ ከ3 ዓመት እስከ 4 ዓመት አለ፣ ከ5 ዓመት እስከ 8 ዓመት እና ከ9 ዓመት እስከ 12 ዓመት አለ ማለት ነው። Normally ከ3 ዓመት እስከ 4 ዓመት እና ከ5 ዓመት እስከ 8 ዓመት ያሉት ይህን ያህል ብዙ ልዩነት የላቸውም። ማለቴ ተመሳሳይ የሆኑ አዝካሮች ናቸው ያሉበት፣ የተወሰነ ጭማሪ ብቻ ነው ያለበት። ምንድነው ያሰብነው ከ3 ዓመት እስከ 4 ዓመት ያሉት በጣም ህጻናት ስለሚሆኑ እዚህ ጋር ያሉት ማጫወቻዎች play እነዚህ ማጫወቻዎቹ አይኖሩም ማለት ነው። ከስር ያሉት ማጫወቻዎቹ አይኖሩም። ምክንያቱም ልጆቹ እንነካካ በሚሉበት ሰዓት ስልክ የማበላሸት tab የማበላሸት አይነት ነገር እንዳይፈጠር ብለን አስበን እንዲህ ብቻ ሲነኩት የሚስተካከል እንትን ስራ ነው የሰራነው። ሌላኛው እዚች ጋር Arabic የምትል እንትን አለች እና ይችኛዋን button ስንነካት አማርኛና አረበኛ ያደርግልናል። እንደ መጀመሪያ ነው ብዬ ነው የማስበው። ማለት ከዚህ በፊት የተሰሩ application ኖች እንግሊዘኛና አረበኛ ናቸው ከዚህ በፊት የተሰሩ ሙሉ እኔ እስከማውቀው ደረጃ ምናልባት ሊኖር ይችላል። እና ይሄኛው አዲስ ሆኖ የመጣው ለዛ ነው። አማርኛም አለው እንግሊዘኛም አለው አረበኛም አለው እና እዚህ ጋር የተጻፉ ጽሁፎች በአረበኛም በአማርኛም ተጽፈዋል። ሁለቱም ራሱ ትርጉሙና አረበኛውን የተጻፈው። ይችኛዋን button ስንነካት ወደ አረበኛ ይቀይርልናል። አማርኛ ስንፈልግም አማርኛ መቀየር እንችላለን ማለት ነው። ሲቀጥል በእድሜያቸው በእርከን ነው የተከፈለው። ከ3 ዓመት እስከ 4 ዓመት ያለው ወላጅ እነዚህን application ኖች ከፍቶ በቀላሉ በእነዚህ application ኖች ልጆችን ማስተማር ይችላል። እንዲሁም ከ9 እስከ 12 ያለውን በዚሁ መሰረት ማስተማር ይችላል። ከ9 እስከ 12 ያለው ከሁለቱ ለየት የሚያደርገው አንድ አይነት አዝካር ናቸው። ልብስ ሲለበስ፣ ሽንት ቤት ሲገባ፣ ከምግብ በፊት፣ ከምግብ በኋላ አንድ አይነት ሆነው ግን አዝካሮችን በዛ በዛ እያደረግን ነው እንደ እድሜያቸው እየጨመርን እየጨመርን የሄድበት system ነው ያለው እንጂ አንድ አይነት ናቸው። ሙሉ application ኑ ላይ ያሉ አዝካሮች አንድ አይነት ናቸው የሶስቱም ማለት ነው።
እነዚህን አዳዲስ ስራዎች በምን መልኩ ነው ማግኘት የሚቻለው?
ለህዝቡ ማቅረብ ያሰብን አሁን እንግዲህ ዘመኑ እንደምታውቁት አደጋ መጥቶብናል። ዓለም ላይ መጣ በሽታ አለ፣ ኮሮና የሚባል በሽታ አላህ ያንሳልን፣ አላህ ይጠብቀን እና ሁሉም ቤት ውስጥ ነው ያለው፣ ወላጅም ቤት ነው ያለው፣ ልጆችም ትምህርት አቁሞ ቤት ነው ያሉት እና ለዚህ አሁን ለገበያ ብናቀርበው መሸጫ ሱቅ ውስጥ ብናስቀምጠው መጥቶ የሚገዛ ያን ያህል አይኖርም። ስለዚህ ምንድን ነው ያሰብነው እኛ ሞተር ሳይክል አዘጋጅተናል። በማስታወቂያ ረመዳን ላይ ኢንሻአላህ ማስታወቂያ እንሰራለን፣ ስልካችንን እንበትናለን። ስለዚህ ሰዎች ሲደውሉልን ቤታቸው እናደርስላቸዋለን። የረመዳን ስጦታ በሚል እያንኳኳን ቤታቸው መጽሐፍ፣ ነሺዳ፣ ትረካ እንደዚሁም ደግሞ application ኑን ቤታቸው ሄደን እንሰጣቸዋለን። ስለዚህ ረመዳን ላይ ይጠብቁን እንላለን። ደስተኛ እንደሚሆኑም እርግጠኛ ነን። ምክንያቱም ልጆች እየተመለከቱ ያሉት ምን ጣቢያ እንደሚመለከቱ እናውቀዋለን። ወይ ሀገረኛ ሊያዩ ይችላሉ፣ ሀገረኛ ጣቢያዎችን ሊመለከቱ ይችላሉ። ሀገረኛ ጣቢያዎች ደግሞ የሚያስተላልፉት ሁሉም ጣቢያ ሁሉም ቻናል ሲቋቋም አላማ አለው የሚያስተላልፈው ማስተላለፍ የሚፈልገው። ስለዚህ የሚያስተላልፉት የራሳቸውን አላማ ነው። ስለኛ አይነግሩልንም። ልጆቻችን እኛ መስማት ያለባቸውን እኛ ነን መወሰን ያለብን። ማንበብ ያለባቸውን መወሰን ያለብን እኛ ነን። ማዳመጥ ያለባቸውን መወሰን ያለብን እኛ ነን። እኛ ካልወሰንን ሌላው ይወስናል። ሌላው የወሰነውን ይነበባል፣ ይደመጣል። ስለዚህ ልጆቻችን ባህሪያቸው ይቀየራል፣ አኽላቃቸው ይቀየራል፣ ሌላውን ይሆናሉ። ያዩትን የሰሙትን ስለሚሆኑ ማለት ነው። ስለዚህ አሁን ልጆቻችሁ አብሽሩ፣ ቤት ውስጥ ተቀምጠው የሚሰሙት ነገር ይዘን እየመጣን ነው። የሚያነቡት ነገር ይዘን እየመጣን ነው። በ application እየተጫወቱ እያዩት የሚያዝናናቸው ነገር ይዘን እየመጣን ነው። ጠብቁን እንላለን ኢንሻአላህ።
በተገቢው መንገድ እንድታውሉት እንጠይቃቸዋለን። ወላጆችም ኢንሻአላህ ይሄን ስጦታ እንደምታደርሱልን ተስፋ እናደርጋለን።
በስራቸው እንዲበረቱ የተሻለም እንዲሰሩ ሁሌም ለሚያግዟቸው ኡስታዞቻቸው ምስጋናቸውን አቅርበዋል።
በዚህ አጋጣሚ ከኛ ጋር ሆነው እያንዳንዱ ስራችንን አብረውን ሲከታተሉና guide ሲያደርጉን የነበሩ ኡስታዞቻችንን ኡስታዝ ፉአድ አደም፣ ኡስታዝ አብዱራህማን ሰይድ እና ኡስታዝ እስማኤል ኢድሪስን ማመስገን እፈልጋለሁ።
ብዙ ሰዎች አሉ ያገዙን ሰዎች፣ በመጽሐፉም በነሽዳውም ብዙ ያገዙን ሰዎች አሉ። ግን በዋናነት ማመስገን የምፈልገው ኡስታዝ ፉአድ አደም፣ ኡስታዝ አብዱራህማን ሰይድ ሜጢ፣ ኡስታዝ ኢስማኤል ኢድሪስን በዋናነት ማመስገን እፈልጋለሁ። ሌሎች ሰዎችም ግን እንዳሉ ሆነው ማለት ነው።
ማመስገን የምፈልገው ያው በመጀመሪያ አላህ ሱብሓነሁ ወተዓላ ነው፣ አልሐምዱሊላህ። ከዛ በተጨማሪ ደግሞ ከጎን የሆነው ማለት እንደ ሂላል አጠቃላይ ከጎናችን ሆነው ሲያግዙን የነበሩ ኡስታዞቻችንን እነ ኡስታዝ ፉአድ አደም፣ እነ ኡስታዝ እስማኤል ኢድሪስ እና ኡስታዝ አብዱራህማን ሰይድ ሜጢ ላመሰግን እፈልጋለሁ።
የሰሯቸውን ስራዎች በማበረታታት የተሻለ ስራ እንዲሰሩ በማገዝ ከጎናቸው የነበሩ መልካም ሰዎች አሉና ሊመሰገኑ ይገባቸዋል።
አላህን አመሰግናለሁ ለዚህ ስላበቃን፣ ስላሰባሰበን፣ አንድ ሁነን ይሄን ስራ እንድሰራ ስላረገን። ከዛም ይሄን ስራ ስንሰራ ያው መተጋገዝ የግድ ይፈልጋልና የሚያግዙን የተለያዩ ሰዎች አሉ።
ለምሳሌ ከግጥም አንጻር ግጥሞቻችን የሚገመግሙልን፣ መጽሐፍቶቻችን የሚገመግሙልን ጋዜጠኛ መሐመድ ፈረጅ፣ ጋዜጠኛ ሁሴን ከድር፣ ቱርክ ያለው ሳዲቅ መሐመድ እያንዳንዱ እንልክላቸዋለን። ገምግመው አስተያየት ይሰጡናል። እንደዚሁም ብር ሲያስፈልገን የሚያግዙን ወንድሞቻችን ባለሀብቶች፣ ዳኢዎች በሀሳብ በብር ያገዙን ማመስገን እፈልጋለሁ። በዋናነት ኡስታዝ ካሚል ሸምሱን ማመስገን እፈልጋለሁ። በሀሳብም በብርም ከኛ ጋር ስለሆነ፣ እንደዚሁም ሀጂ ሙከረም አወል ልጃቸው እኛ ጋር አባል ናት። እሳቸውን ማመስገን እፈልጋለሁ። ብዙ እንግዲህ ስም ብጠራ ስለማያልቅ ብዙ ሰዎች ይህን ስራ ሂላል የራሷን ቁመና ይዛ እንድትወጣ ላበቁ ግለሰቦችም ድርጅቶችም ኢማን Islamic Association፣ Gulf Association ሁሉንም ማመስገን እፈልጋለሁ። ልጆቼንም ይህን ስራ እየሰሩ ያሉ ተማሪዎች፣ የኢማን ተማሪዎች፣ የሂላል ልጆችን በሙሉ 30ዎችንም ማመስገን እፈልጋለሁ።
እኛም ልጆች ላይ ትኩረት አድርጋችሁ እያበረከታችሁ ላላችሁት አስተዋጽኦ እናመሰግናለን። ውድ ተመልካቾቻችን፣ እነዚህ ስራዎች ለልጆች መነቃቃትን እንደሚፈጥርላቸውና እንደሚጠቅሟቸው አልጠራጠርም። በቻልነው አቅም እንደምናግዛቸውም ተስፋ አድርጋለሁ። ልጆችን በስነ ምግባር ከማነጽና ሃይማኖታቸውን ከማስተማር ጎን ለጎን ታሪኮቻቸውን እንዲያውቁ፣ የማንበብ ልማዳቸው፣ የማስተዋል አቅማቸው እንዲዳብርና ጠያቂ ትውልድ እንዲሆኑ ማድረግ ይገባናል። ሁሉም ወላጆች ለልጆቻቸው መልካም ነገርን ይሻሉ። የአማረና የደመቀ የረመዳን ወር ይሁንላችሁ። ሰላም።
አላህ አንድ ነው የኛ ጌታ፣ እሱም በመታዘዝ እንበርታ። ረሕማን ነው ረሒም ያዝንልናል፣ ኻሊቅ ነው እሱ ሁሉም ፈጥሯል። አላህ አላህ አምላካችን የኛ ጌታ ፈጣሪያችን፣ አላህ አላህ አምላካችን የኛ ጌታ ፈጣሪያችን፣ ወዱድ ነው ይወደናል፣ እኛም እሱን ወደናል። ሀይ ነው የኛ ጌታ የማይጠፋ ለጨረፍታ። አላህ አላህ አምላካችን የኛ ጌታ ፈጣሪያችን፣ አላህ አላህ አምላካችን የኛ ጌታ ፈጣሪያችን።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር